ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎች ሁሉ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ልጄ ኪሎ ከ1 ዓመቱ ጀምሮ ምንም አይጨምርም ምክንያቱ ምንድን ነው የሚል ጥያቄ አንድ ደንበኛችን ጠይቃን ነበረ። እንግዲህ በዚህ ላይ የአብዛኛው ወላጆች ጥያቄ ይሆናል ብለን ስላሰብን ማብራሪያ ይዘን መጥተናል። እንግዲህ ማንኛውም ሕፃን ልጅ በእድሜው ልክ ኪሎ፣ ቁመቱ እንዲሁም ደግሞ የጭንቅላቱ መጠኑ እያደገ መሄድ ይኖርበታል። ሆኖም አንዳንድ ሕፃናት በተለያየ ምክንያት ኪሏቸው ላይ ችግር ሊኖር ይችላል ወይም ደግሞ ላይጨምሩ ይችላሉ። ህጻናት ኪሏቸው እንዳይጨምር የሚያደርጉ ዋና ዋና ምክንያቶች ምንድን ናቸው የሚሉትን በምናይበት ጊዜ ተደጋጋሚ የሰውነት ውስጥ ኢንፌክሽን፣ ለምሳሌ የሳምባና የአንጀት ኢንፌክሽን ካለ ኪሎ እንዳይጨምሩ ከሚያደርጋቸው ምክንያት ውስጥ አንደኛው ይሄ ነው። የምግብ እጥረት ወይም ደግሞ በበቂ መጠን ምግብ አለመውሰድ ሌላኛው እንደ ምክንያት የሚጠቀስ ነው። እንዲሁም ደግሞ የማዕድንና ሌሎች ንጥረ ነገሮች እጥረት፣ ስር የሰደዱ ህመሞች በሚኖሩበት ጊዜ ለምሳሌ የልብ፣ የኩላሊትና የጉበት ህመሞች ችግር ካለባቸው፣ የጨጓራና የአንጀት ህመሞች፣ የሆርሞን የመዛባት ወይም ደግሞ የማነስ ችግር ካለ፣ የኢንሱሊን እጥረት ካለ፣ የታይሮይድ ሆርሞን መብዛት፣ የእድገት ሆርሞን እጥረት growth hormone የምንለው ማለት ነው። እንደዚህ አይነት ነገሮች ካሉ ኪሎ እንዳይጨምር የሚያደርጉ እናን ምክንያት ማየት እንችላለን ማለት ነው። ስለዚህ ኪሏቸው ከእድሜያቸው አንጻር በጣም ዝቅተኛ ከሆነ ሐኪም ጋር በአካል ቀርቦ ምክንያቱን ማወቅና መለየት ያስፈልጋል ማለት ነው። ሆኖም በአጠቃላይ ህጻናት ኪሏቸው እንዲጨምር ከተፈለገ ክብደትን የሚጨምሩ ምግቦችን በተለያየ አዘገጃጀት እያዘጋጀ እንዲመገቡ ማድረግ ያስፈልጋል ማለት ነው። ታዲያ እነዚህን ክብደት የሚጨምሩ ምግቦች ምንድን ናቸው፣ እንዴት ስናዘጋጀው የሚለውን በምናይበት ጊዜ ወተትና የወተት ተዋጽኦ በደንብ መውሰድ አለባቸው። ለምሳሌ እርጎ፣ አይብ፣ ወተት፣ ቅቤ እነዚህ ነገሮች በተለያየ አሰራር እየሰራችሁ ብትሰጧቸው ኪሏቸው የሚጨምርበት ሂደት ይኖራል ማለት ነው። እንደዚሁም ደግሞ ኃይልና ሙቀት ሰጪ የሆኑ ምግቦችን እንደ ካርቦሃይድሬት የምንላቸው ማለት ነው። ለውዝ ቅቤ፣ የለውዝ ቅቤን እንግዲህ በዳቦ ቀብቶ መስጠት ይቻላል። ሩዝ፣ ድንች፣ በቆሎ፣ ዳቦ፣ ፓስታ፣ አጃ እነዚህ ክብደትን የሚጨምሩ የካርቦሃይድሬት ንጥረ ነገር ያላቸው ምግቦች ስለሆኑ ጥሩ ናቸው። እንደዚሁም ደግሞ ፕሮቲን ነገር ያስፈልጋቸዋል። ቀይ ስጋ፣ የዶሮ ስጋ፣ የጎድን ስጋ፣ ቱና፣ ሰርዲን እንደዚሁም የባህር አሳዎች ወይም ደግሞ የአሳ ዝርያዎች፣ እንቁላል፣ አተር፣ የተልባ ዘሮች፣ የአኩሪ አተር ወተት እነዚህንም መመገብ ከፕሮቲን አንጻር ጥሩ ክብደትን የመጨመር ባህሪ ስላላቸው እነዚህም ቢወስዱ አሪፍ ነው። እንደዚሁም ደግሞ ቅባቶችና ዘይቶች የወይራ ዘይት፣ አቮካዶ ዘይት፣ የሱፍ ዘይት፣ ቅቤ፣ የኦቾሎኒ ቅቤና የሱፍ አበባ ቅቤ እንደዚሁም ደግሞ አትክልቶችና ፍራፍሬዎች ኮኮናት፣ አቮካዶ፣ ቴምር፣ ዘቢብ፣ ሙዝ፣ ዱባና ሌሎች የስር አትክልቶችን ብትሰጧቸው መልካም ነው። ለህፃናት ጤናማ ክብደት መጨመር የሚያስችሉ መንገዶችን በምናይበት ጊዜ ህፃናት ረሃብ በተሰማቸው ጊዜ ሁሉ እንዲበሉ ማድረግ፣ እንደዚሁም ደግሞ ልጆች ጣፋጭ የታሸጉ መጠጦችን እንዲወስዱ መፍቀድ አያስፈልግም፣ ማስለመድም አያስፈልግም ማለት ነው። በቀን ብዙ ጊዜ አነሳ አነሳ አድርገው በየ2-3 ሰዓቱ መመገብ ያስፈልጋል። እንደዚሁም ደግሞ በቀን ብዙ ወተት በቀን ከ500 ሲሲ በላይ መጠጣት የለባቸውም። እንደዚሁም ደግሞ በቀን በተደጋጋሚ ጭማቂ እንዳይጠጡ ማድረግ ያስፈልጋል። በተለይ የታሸጉ ምግቦች እንደዚሁም ደግሞ መጠጦችን በፍጹም ለልጆች ባታስለምዱ መልካም ነው። እንግዲህ የድንች ችፕስና ፈጣን ምግቦች ያሉ ምግቦች አስፈላጊ ላልሆነ ወይም ደግሞ ጤናማ ላልሆነ ክብደት መጨመር ሊያመሩ ስለሚችሉ እነዚህ ምግቦች ልጆች ባያዘወትሩ ይመከራል። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይሄ ፕሮግራም ቆንጆ ነው ብላችሁ የምታስቡ ከሆነ ለወዳጅ ዘመድ share በማድረግ እንደዚሁም ደግሞ like በማድረግ አጋርነታችሁን እንድታሳዩን ይሁን። አመሰግናለሁኝ። መልካም ጊዜ ይሁንላችሁ።